መጻጉዕ የደዌ ዳኛ የሰለጠነበት፣ በበሽታ የደቀቀ፣ ካልጋው ጋር ተጣብቆ በስቃይ የኖረ፣ አስታማሚ የሌለው፣ ወገን የሌለው፣ በተስፋ ብቻ ወደ ጸበሉ ገብቶ ጸበሉን የእግዚአብሔር መልአክ በሚያነዋውጥበት ሰዓት እሱም እድሉን አግኝቶ ተጠቅሞ ለመዳን ይፈልግ የነበረ ምስኪን ሰው ነው። መጻጉዕ ጸበሉ ዳር ላይ ተቀምጦ ወይም በአልጋው ላይ ተጣብቆ 38 ዘመን ሙሉ ደጅ ሲጸና የነበረ፣ ቀድሞ የገባ ወደ ጸበሉ ማለት ነው። ከማንኛውም ደዌ ይፈወስ ስለነበረ፣ ከየትኛውም የበሽታ አይነት ይድን ስለነበረ አንድ ቀን እድሉን ባገኝ ብሎ 38 ዘመን ሙሉ በዚያው ጥምቀቱ ባለበት በሚጠመቅበት ቤተሳይዳ ተብላ በምትጠራው የማጥመቂያ ቦታ ደጅ ሲጸና የኖረ ሰው ነው። ይሁን እንጂ ይህንን እድል እሱ ባሰበው መልኩ ማግኘት አልቻለም። ምክንያቱም ሰው ያስፈልገው ስለነበረ፣ ጉልበትም ያስፈልገው ስለነበረ እሱ ካልጋው ጋር ተጣብቆ መነሳት ተስኖት መከራውን ሲያይ አንዱ የቀደመ ገብቶ ከደዌው ተፈውሶ ይሄዳል። ሰው ያለውም አስቀድሞ ጸበሉን የእግዚአብሔር መልአክ በሚያነዋውጥበት ሰዓት ወደ ጸበሉ ያስገባዋል፣ ድኖ ይወጣል። መጻጉዕ ግን እንዲህ አይነት እድል አልነበረውም። እድሉ አንድና አንድ ብቻ መፍቀሬ ሰብ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ወዳጅ፣ ሰውን የሚወድ፣ ለፍቅሩም ወረት የሌለበት እንከን የሌለበት፣ የራቁትን የሚያቀርብ፣ የጠሉትን የሚወድ፣ ኃጢአተኞቹን የማይጸየፍ፣ ሰዎች በስቃይ በደዌ በበሽታ ይኖሩ ዘንድ የማይፈቅድ፣ በቸርነቱ ሁሉም ሰው በደስታ እሱን እያመሰገነ ይኖር ዘንድ ፈቃዱ የሆነው አምላካችንና መድኃኒታችን ኢየሱስ ክርስቶስ መጻጉዕ ወዳለበት ቦታ ሂዶ መቸገሩን አይቶ ፈተናውን ተመልክቶ ደጅ ጽናቱን አውቆ ትፈቅድኑ ትሕየው፣ ልትድን ትወዳለህን የሚል ጥያቄ ነው ያቀረበለት። ልትድን ትወዳለህን? አዎ እወዳለሁ ነው ያለ መጻጉዕ። ስለዚህ ሌላ ምንም ምን ሳያስፈልገው፣ ወደ ጸበሉም መግባት ሳያስፈልገው፣ ወደ ጸበሉም የሚያስገባው ሳያስፈልገው እንደ መጻጉዕ አስተሳሰብ ይህንን ሲለው አፈፍ አድርጎ ብድግ አድርጎ ወደ ጸበሉ አስገብቶት እንዲድን ነበር። ግን እንደዚህ አይነት ሳያስፈልግ አልጋህን ተሸከምና ሂድ ነው የተባለ። 38 ዘመን ተሸክማው የነበረችውን አልጋ ቅጽበታዊ በሆነ መልኩ በመድኃኒታችንና በአምላካችን በኢየሱስ ክርስቶስ ትእዛዝ አልጋውን ተሸክሞ ሄደ፣ ዳነ ነው ባጭሩ። ስለዚህ ሰፊውን ትምህርት ምናልባት አሁንም ሰባክያኑ ከመድረክ ላይ ያስተምሩናል። በሌላ መልኩ ከ9 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ በሚካሄደው መርሃ ግብራችን መስቀል አደባባይ ደብረ ምጥማቅ ቅዱስ ፊልጶስ ቤተክርስቲያን ሁሉም ምዕመናን የየአድባራቱ የየገዳማቱ እግዚአብሔር የፈቀደላቸው ሁሉ በሚገኙበት ልዩ ልዩ መምህራን የጋበዝናቸው ከአዲስ አበባ እንደነ መጋቢ ሐዲስ መምህር እሸቱ እንደነ መምህር ዲያቆን ኃይሌ ያሉ መምህራን አሉን። ተገኝታችሁ ተገኝተን ሁላችንም ከዚያ በስፋት በጥልቀት የምንማማረው ሲሆን ይህንን ለማስታወስ ያህል ባጭሩ ብያቸዋለሁ። መጻጉዕ በአልጋ ቁራኛ ተይዞ በደዌ ዳኛ ተይዞ ደዌ ነግሶበት ደዌ ሰልጥኖበት 38 ዓመት ኖሯል። እግዚአብሔር በፈቀደበት ሰዓት ልትድን ትወዳለህን ብሎ ፈቃደኝነቱን አረጋግጦ አዎ ሲል አልጋህን ተሸክመህ ሂድ ብሎ የተሸከመችውን አልጋ እንዲሸከም ኃይልን፣ ጉልበትን፣ ብርታትን ሰጥቶ ከደዌው ፈውሶ ነፃነትን አጎናጽፎ አሰናብቶታል። ምንም እንኳ መጻጉዕ ውለታ ቢስ ቢሆንም መጨረሻ ላይ ዛሬም እንደ መጻጉዕ ውለታ ቢሶች ብዙ ነን።
ዛሬም እንደ መጻጉዕ በደዌ ዳኛ ተይዘን በአልጋ ቁራኛ ባንወድቅም እንኳ ብዙዎቻችን ኃጢአት የሰለጠነብን፣ ኃጢአት የነገሰብን፣ በኃጢአት አልጋ የተጣበቅን እንደምንኖር የሚያጠራጥር አይመስለኝም። ምክንያቱም ኃጢአት ሰልጥኗል በሰው ልጆች ላይ። ኃጢአት ከመሰልጠኑ ብዛት የተነሳ የመጀመሪያው ፍቅርን አሳጥቶናል። ፍቅሩ ወሳኝ ነው። ፍቅረ እግዚአብሔር፣ ፍቅረ ቢጽ ተብለው በሁለት የሚከፈሉትን እግዚአብሔርን መውደድ፣ ወንድምን፣ ወገንን፣ ሰውን መውደድ፣ ሰውን አይደለም ባሪያ እግዚአብሔር የተፈጠረውን እንስሳቱን፣ አራዊቱን በሚገባቸው ነገሩ መውደዱ ወሳኝነት እንዳለው ቅዱሳት መጻሕፍት ያስተምሩናል። ስለዚህ ኃጢአት ሰልጥኖብናልና የኃጢአት ደዌም ከመሰልጠኑ ብዛት የተነሳ ቤተሰብ ከቤተሰብ፣ ወላጆች ከልጆቻቸው፣ ልጆች ከወላጆቻቸው፣ ባል ከሚስቱ፣ ሚስት ከባሏ እንዲሁ የደፈረሰ ኑሮ የሚኖርበት ዘመን ላይ ደርሰናልና አሁንም ደዌውንና በሽታውን፣ የኃጢአቱን ደዌ፣ የኃጢአቱን በሽታ፣ የጥላቻውን በሽታ፣ የክርክሩን የውዝግቡን በሽታ፣ የሰጥ አገባውን በሽታ ሁሉ አስወግዶ እግዚአብሔር ፍጹም ሰላሙንና ፍቅሩን እንዲሰጠን ቅዱስ ፈቃዱ ይሁንልን። ታዲያ ይህንን ለማድረግ ደግሞ ደጅ መጽናት እግዚአብሔርን ግድ ይላል። መጻጉዕ ይህንን እድል ያገኘው ተስፋ ሳይቆርጥ ለ38 ዘመናት ፈውስ ይገኝበታል ከተባለው ቦታ ላይ ደጅ ሲጸና በመኖሩ ነው። ስለዚህ ምንም ኃጢአት ቢሰለጥንብን ተስፋ ሳንቆርጥ ፈውስ በሚገኝበት የስጋም ሆነ የነፍስ ድነት ወደሚገኝባት ወደ ቅድስት ቤተ ክርስቲያኑ በመምጣት እግዚአብሔር ሆይ ደካማ ነኝና አበርታኝ፣ ኃጢአተኛ ነኝና ከኃጢአቴ አንጻኝ፣ ጨካኝ ነኝና ርኅራኄ ስጠኝ፣ ፍቅር ጎሎኛልና ፍቅርህን አሳድርብኝ፣ እርቄሃለሁና አቅርበኝ፣ ካንተ ሸሽቻለሁና ወደ አንተ እቀርብ ዘንድ ጥራኝ፣ ቸርነትህ አይለየኝ ብለን ደጅ እስከ ጸናን ድረስ እግዚአብሔር መሐሪ ነው፣ ይቅርም ባይ ነው። ምክንያቱም ማንም ማን ይጠፋ ዘንድ እግዚአብሔር አይፈቅድም፣ አይወድም። ስለዚህ ተስፋችንን አለምልመን ወደ እግዚአብሔር ቤት በጠዋትም በማታም በመገኘት ለኪዳኑም ለጸሎቱም ለቅዳሴውም እግዚአብሔር የፈቀደልንን ሁሉ እንደ እግዚአብሔር ፈቃድ። ስለዚህ ቸርነቱን እንጠባበቅ፣ ፍቅርን ገንዘብ እናድርግ፣ ሰላምን እንምረጣት፣ ጨካኝነትን፣ አረመኔነትን፣ ርኅራኄ ማጣትን እናርቀው፣ የእኛ ድርሻ አይደለምና ፍቅር ለጎደላቸው ፍቅርን እንዲሰጣቸው፣ ሰላምን ላጡ ሰላምን እንዲሰጣቸው፣ በልዩ ልዩ ችግር ለሚገኙ ከችግራቸው እግዚአብሔር እንዲያላቅቃቸው እንጸልይ። ከራሳችን ለሌላውም አብረን መጸለይ ክርስቲያናዊ ግዴታችን ነው። አምላካችን እግዚአብሔር ጾማችንን አስጀምሮናል። ያስጀመረንን ጾም አስፈጽሞ ጾም ጸሎታችንን ተቀብሎ ለብርሃነ ትንሣኤው እንዲያደርሰን ቅዱስ ፈቃዱ ይሁንልን። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። የቻላችሁ ሁሉ ቅድም እንደነገርኳችሁ በመስቀል አደባባይ ተገናኝተን እንማማራለን፣ እንጸልያለን፣ እግዚኦታ እናደርሳለን። አምላካችን ርኅሩህ ነው። ጸሎታችንን ሰምቶ ልመናችንን ተቀብሎ የምንሻውን የምትሹትን ሁሉ እንደሚፈጽምልን እንደሚፈጽምላችሁ የታመነ አምላክ ነውና እንቅረበው። ስለ ሁሉም ነገር የእግዚአብሔር ቅዱስ ፈቃዱ ይሁንልን።